ቀለበት አድርጌ ይኸው ባለ diamond ነው።
በለው።
ዛሬውኑ ይኸው ጨርሰን።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው።
Like 10 ጊዜ ምንድን ነው? እንደ በኩል አትሆኝም እንዴ?
ሰላም ሰላም፣ ውድ የረሃ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ሳምንቱ እንዴት ነበረ? ሁሉ ተማምን፣ ሁሉ ቆንጆ ነው አለን እኛ ጋር እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በድጋሚ መተናል ማለት ነው። ባበዱ
እብደቱ መጣ። ሀብቱ ወዴት ነው ያለው?
ቆንጆ ቆንጆ በሆኑ ቪዲዮዎች ወደ እናንተ ተገናኝተናል ማለት ነው። እናንተ ብቻ subscribe በማድረግ ይህም family እና አብዛኛ ብዙ ተባዙ ብሏልና ቃሉ እንግዲህ ማነው plus ኧን መንካት ነው፣ subscribe ማድረግ ነው። Like በማድረግ ደግሞ spinal cord ነው የዚህ ቪዲዮ የጀርባ አጥንቱን እንግዲህ like በማድረግ ብዙዎቹ ጋር እንዲደርስ የበኩላችን አድርጉ። እንግዲህ let's go ወደ ቪዲዮ ለቅሶ ቤት።
ሰው በመኪና አደጋ ሞተ ተብላችሁ ለቅሶ ቤት ገብታችሁ ሀዘንተኛውን ልጁ መኪናው እንደዚህ በደንብ ገጭቶት ነበሩ ጎድቶት ነበሩ የምትሉ ሰዎች በቃ ሞተ ተባላችሁ አይደል? ሞቷል እንዴ ለቅሶ ቤት ሄዳችሁ ታስተዛዝኑ እንዴ? ሰው ልታሳዝኑ ልታስተዛዝኑ የምትሄዱት እንዴ? አንድ ሰው ራሱን አንቆ ገደለ በስቅላት ሞተ ተብላችሁ ለቅሶ ላይ ገብታችሁ ገመዱ አንገቱን ከርክሮት ነበር እንዴ መተንፈስ አቅቶት ነበር እንዴ የምትሉ ሰዎች በቃ ታንቆ ሞቶ እኮ ነው ለቅሶ ሄድከው እኮ እንዴ አንገቱ ታንቆ በቂጡ ነው የሚተነፍሰው እንዴ? እናንተ ነገር ነው እንዲያዛችሁ በረኪና ጠጥቶ ሞተ ተብላችሁ ለቅሶ ቤት ገብታችሁ ልጁ በረኪና የጠጣው በኩባያ ነው በብርጭቆ የምትሉት በባልዲ ጠጣው በታንከር በቃ ሞቷል እኮ። እናንተ ልታለቅሱ ነው ሰው ልታስለቅሱ ነው የምትሄዱት? ምንድን ነው ዓላማችሁ እንደዚህ ያሳታችሁ? በቃ አስተዛዝናችሁ አትወጡ። ምክንያት አትጠይቁ። ለቤተሰብ ሌላ ሀዘን አትሁኑ በእናታችሁ።
አሜን። ልክ እኮ ነው። ታዲያ እኮ በምን ሞተ እኮ የሞቱ ምክንያት እኮ ያስፈልጋል አይደል? እንዴ? በምን አጋጣሚ ሞተ? ትን ብሎ ደራሽ የለም ነበር ከላይ አናቱን እፍፍ የሚለው ነገር የለም ምናምን ነገር ግድ እኮ ነው እንዴ።
በጣም አስፈሪ ዘመን ላይ ደርሰናል። በስመ አብ ይሄንን ጉድ ተመልከቱ። እንደዚህ ዶፍ እየጣለ እንደዚህ እየረገጠው በረዶ እየጣለ መብራት አለ። በስመ አብ ወወልድ ቴሌቪዥንም አለ። እኔ ይሄ በቃ የመጨረሻ ዘመን ምልክት ነው። በቃ ይሄ ምልክት sign ኦች ናቸው የመጨረሻ ዘመን። በቃ ንስሐ ግቡ።
ታምር ነው።
እኔ ይህንን ማመን እንዴ ጎረቤት መብራት አለ እዛ። በስመ አብ በወልድ በጣም አስፈሪ ዘመን ላይ ደርሰናል።
በጣም በጣም ስምንተኛው ሺህ አንቀጥቃጩ ጊዜ ነው። እንዴት wow እንዴት ኖረ ማለት ዝናብ እየዘነበ ለዞም ዶፍ እየዘነበ አይደለም ዘንቦ ሲነፍስ እኮ ነው። Bye በቃ ቀድሜ አውቃለሁ። ስልኬ ነው check የማደርገው መዝነቡ ሲጀምር ማለት ነው። መታኝ አልመታኝ ዝናቡ እሱ ሌላ ታሪክ ነው። መጀመሪያ የምፈልገው ስልኬ ነው፣ ባትሪ አለው የለውም የሚለውን ነገር። ኧረ ታምር ታምር! እናንተ ሰፈር የመብራት ኃይል ሰው አካል አለ ማለት ነው።
ተመልካቾቻችን ያው ዛሬ ተመልሰናል በሌላ ቪዲዮ ደግሞ እስቲ አንድ እኔ ቁምጣ ያደረገ ሸምበቆ ብያለሁ። እስቲ አይተነው እንምጣ። እስቲ ሰው እንዴት ይቀጥላል እንደዚህ?
አላት የሆነ ነገር አይተናት እንምጣ።
አይተናት እንምጣ እስቲ።
ሃላንድ እና ሮናልዶ ይዘላሉ ዘሎ አያውቅም እንጂ ጭራሽ ይበራል። ደግሞ Red Bull give you wing ነው ይበራል። ሌሎች ተጫዋቾች ሌሎች ቡድኖች ምን ያስፈራ? ምን አገባኝ ምን እንደሚያስፈርሙ ምን አገባ
ምን አርጉ ነው የምትለው አንበሳው? አንተ እኮ ፈጣሪ እኮ እግዚአብሔር የምትሄድበት ብቻ ነው የሰጠህ ይሄን ነገር። አዎ ኳስ ትላለህ እንዴ?
ልብስ የለበሰ ሸንኮራ ነው
እንዴ? አጥሚት እንደዚህ አይቀጥልም።
የበረንዳ መብራት ነው መስሎኝ። ምን ልብስ አይ ታጠቃለች እኮ ግን ትከላከላለች።
አንተ ሰበር አልተሰበር ይበሉ ወይስ ኳሳቸው ሊጮህ
ደግሞ አፍንጫ ምንድን ነው አንበሳው? በዲንሳ ነው እንደምትናፈቀው?
ማለት ነው። ቀምስ ራሱ ውሃ ነው የምትለው።
አብሲት እነሱ አይቀጥልም።
ተሳስቶ ቢያስነጥስ ያፏጫል። ግጭት ነው ግጭት ነው።
አይ እግሯ ተመችቶኛል።
ከነ ጫማ ነው የምታወልቀው።
ታቀብላለህ እኮ
ትሰጣለች እኮ ግን አትመለስም።
አይ ጎበዝ ናት። ክንፍ አሉ ትበራለች፣ አይገልጹም። በእግሯ ላይ ስለሆነ
ያደረገችው ቁምጣ እኮ ፓኪስታን ውስጥ እኮ ለሻወር ነው የሚገቡበት።
Boxer አድርገህ
Boxer ነው ማንትን
Boxer።
አባች ነው። ቆይ ቁምጣው እኔ ግራ ገባኝ እኮ።
ክራንች ነው እግር ነው? እኔ እኮ ግራ ገባኝ። እኔ ራሱ
ለጊዜው ትሆናለች፣ ለጊዜው ትሆናለች። ለማንኛውም ያራዳ ልጅ አሪፍ ነው። በርቺ፣ በዚሁ ቀጥይ ምናምን እንዳይከፋሽ፣ እዛው ላይ ስለሆነ
ስጋሽን ነው እንደምታሪው።
ኧረ በስመ አብ ወረዱበት ወዳጄ። ከሰውየው ቅጥረት በላይ ማለት ነው የእናንተ ስድብ ነው የሚብሰው፣ እርግጠኛ ነኝ። ስለ ስፖርት ስታወሩ አንድ ነገር ነው መጣልኝ።
Come on፣ እኔ በዚህ አይነት ነገር እንትን አይደለም፣ አልስቅም። በደንብ የሚሰራ
አጎጠጎጤውስ።
እኔ አልቻልኩም። በቃኝ በቃኝ። እንዲህ አጎጠጎጤ ውስጥ ደስ ይላል። ኧረ ስፖርት ሰሪዎቻችን ወዲህ አይታችሁታል። ይህ አይሳቅም፣ በዚህ አይሳቅም ግን ማለት ነው። እኔ በጣም ነው ያዝናናኝ።
ይኸው አዲስ ያገባችው የአክስቴ ልጅ ፓስታ ታጥቦ ነው ወይስ ሳይታጠብ ነው የሚቀቀለው ብላ እየጠየቀችን ነው። ምን ይባላል? ምን ተብሎ ይመለሳል ይሄ? አምላኬ ሆይ ባለቤቷን አስብ፣ ባለቤቷን አስብ። ሌላ ምን ይባላል? በኢየሱስ ስም አንቺ ቅሌ።
እኔ የአንቺ ጓደኛ የሆነ አብሮ የዋለ ምንድን ነው የሚባለው አለ። አንቺስ ግን የእኔ እናት አንቺስ እንዴት ነው? መኮረኒ አጥበሽ ነው ወይስ? አረ ሙያ ሙያ ልዩ ነው።
በዚህ እድሜ አንድ ወንድ ልጅ ጋር serious talk የለኝም። የሁለተኛ ክፍል ልጅ ስድስት ex አላት። አራት ወንድ ጋር ታወራለች። ሁለት ወንድ cheat አድርጎባታል። አንዱ ልቧን ሰብሮታል፣ አንዱ ልቧን ጠግኖታል። በእንትና የተሰበረው ልቤ በእንትና ተጠገነ ብላ post እያደረገች ነው። Night club ገብታ የጭፈራ ዘመኑ አብቅቶ ቤተክርስቲያን ገብታ ደግሞ አምላኬ ስለመለስከኝ አመሰግን። መቼ መቼ hi ቆንጆ የሚል text እኮ ሲላክልን እኔና መሰሎቼ ገና እኮ 50 ደቂቃ እያገጠጥን እኮ ነው።
ጊዜ ነው፣ የጊዜ ጉዳይ ነው። በቃ social media by the way እውነቷን ነው። Like ትንሽ ከፍ ካሉ በቃ እኔ በጣም የሚገርመኝ ሰፈር ውስጥም ያለሁኝ በአብዛኛው ቦታ ማለት ነው። Like እኔ አድጌ ነው እያልኩ አይደለም፣ ግን ትንሽ ከፍ ካሉ በቃ ወዳጅ ምንድን ነው እየተፈጠረ ያለው? ምንድን ነው እየሆነ ያለው? እኔ እስኪ እንየው ደግሞ የእሷን እሷ ያለችውን በተግባር ማለት ነው እዚሁ ጋር።
አንቺ ትንሽ መጣጠነ brother፣ መመለሱ እንዳለው ነው። ከመቼው ፈንድተሽ ከመቼው ጨብሰሽ መቼ አረጋግተሽው መቼ እንደፖሰትሽ ሁለት አራዳ በአንድ ካስትል በአንድ አምቧ ፈርፍሮ ጠጥቶ ታሪክን ቀየረ ይላል። ቆንጨራ ቆንጨራ ይዛለች እኮ። መቼ ነው ቆንጨራውን ያልሽው? አንቺ ራሱ ካቻ ቢቴ እኮ ነው የምታውቂው። ለማንኛውም እንዴ የእውነት የተቀየሩ ሰዎች እኮ አሉ። እነ ባምቢ ምናምን የእውነት እኮ በቃ ያው ተመልሰው ለሌሎች ምሳሌ መሆን ይችላሉ። ይሄ ፋሽን አይደለም፣ እንደ skinny ሱሪ እንደ ፋሽን የምታደርገው ነገር አይደለም brother።
ለ brother ም አንቺ ያበቃሽው ለ baby እና ሚጣ ምናምን ነገር ያላችሁበት ኤጅ ገና ነው። ረጋ አርጉት። ለእናንተ ሳይሆን ለእኛ አስቡልን። አይደለ እንዴ? በቃ እንተሳሰብ። ገብቶሻል? እዛ ጋር የሚሉ ህብረተሰቦች አሉ። በእርግጥ ግን መተሳሰብ ነው ያለብን። ላሳያችሁ።
Guys፣ ፍየል ግን ምን ሆና ነው እንደዚህ ፋራ የሆነችው?
አንቺ ነሽ
Like 10 ጊዜ ምንድን ነው? እንደ በኩል አትሆኝም እንዴ? በ በ መ ዝም ብላ ጅል።
እግዚአብሔር ናቸው እንጂ አንቺ ራስሽ ላም ነገር ነሽ። ይቅርታ አይባልም፣ ግን ይባላል። እዚህ ጋር ይባላል። ገብቶሻል? በቃ ያላት sound እሱ ነው አይደል እንዴ? በቃ በና ማ ነው በቃ ብልጥነትና የሞኝነት አይደለም፣ የተሰጠሽ skill ነው በቃ። እንዴ አንቺንም እኮ እየሰማን ነው እንኳን እሷን። ኧረ በስመ አብ። Dorm ለቺኳ ሲደወል ይላል።
Hello የኔ ፍቅር ይጥለዋል። ያማ መንፈስ አለበት። እዚህ እግሩን ታጥቦ ሙጀሪያ ኤችአይቪ ያለበት የለበት በሽታ የለበት። ሶስት ሚስቶች አሉ። ጣቱን እያስተዳደረ የሚኖረው ዘገምተኛ ነው። ከአማኑኤል ነው አሁን ያመለጠው። አማኑኤል በቅርቡ ነው ያመለጠው። ሶስት ያውቃሉ
ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን ይሙሉ።
Dorm ውስጥ ያለ vibe ነው ማለት ነው። እንደ ትንሽ ወራትም ቢሆን አይቻታለሁ ማለት ነው። እና like dorm ውስጥ በቃ ተደብቀ ምናምን ነገር እንደውም የነሱ ነው የሚለጠፈው ምናምን ነገር ምንድን ነው ያለችው ያለችው እዛ ጋር እንደዚህ በላት ምናምን ነገር ያለው vibe ደስ ይላል። ብቻ boys ሲገናኝ የት ናችሁ? መቻችሁ?
አረ በቃ እየቀዘቀዘ እኮ ተራውም ቀዘቀዘ። ስራ የሚባል ጠፋ እኮ። እላፊ ቸሰተ
ደግሞ ለሌላ ቤት
እንዴ! አረ ያንን እንጠቀው፣ ስልኩን እንጠቀው። ያውና ና ዛሬማ አታመልጭኝም።
ወይኔ ሌባ ያዙልኝ፣ ያዙልኝ ሌባ! ወይኔ ወይኔ!
ምን አልኩ ምን አልኩ? የሀገራችን መብራት አልዘነበ ምን አላለ? ምንድን ነው case ኡ? Guys ኦችዬ እንግዲህ መብራት ምንም ላደርግ አንችልም። ስናማት ሰማችን መሰለኝ ጠፍታለች። ያው እንግዲህ እሷ እስክትመጣ ከምንጠበቅ ብለን እንግዲህ በምንድን ነው power bank ring light ኣችን ሰክተን ያው እንግዲህ ሳቅ መጫወታችን እንቀጥላለን ማለት ነው።
አደሩልኝ ሀብታም ወንዶች፣ ሴትን አንደላቃችሁ የምታኖሩ፣ መኪና የምትገዙ፣ ቤት የምትገዙ፣ ሴትን የምታከብሩ ደህና ደሩልኝ ሀብታም ወንዶች።
የምርሽን ነው? ድሃዎችስ?
ችስታዎች እናንተ ከፈለጋችሁ ተገልብጣችሁ ደሩ፣ ከፈለጋችሁ ቆማችሁ ደሩ።
የምትበላው የላት እድሜ ልክ ይቆላታሉ። እትዬ ወርቄ የራሳቸው ጉዳይ። የትኛው ደንቆሮ አስተማሪ ቢያስተምርሽ ነው ወይስ በመስኮት ነው የተማርሽው? ሀብታም ወንድ ብቻ ነው ለሚስቶቻቸው ክብር ያላቸው ይንከባከባሉ ያሉሽ። እኛ ካለን መናጢዎቹ ያው ከስጋዋም ከምኗም በት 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 ብለን life ኣችንን እናሳምራለን። ከሌለስ ያው እርጎና አጓት የመሰለ ጭዌ ነው ያለን። ለቀቅ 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 እናደርግብሽና ፏፈንተውት ያለሽ። እንደው አይምሮ እንዳለው ሰው እንደተማረ ሰው ስናስብ እሱ በረሃ ላይ ዞሮ ስንት ከጎማ ጋር 25 ቁጥር መፍቻ ነሽ፣ 30 ሌባ ጎማ ነሽ፣ ስንት የሌባ ጥይት ሩምታ ላይ ላይ ዘንቦበት ያመጣውን ገንዘብ ቁጭ ብለሽ እንዳንበጣ እየከተትሽ አንቺን ወደል ሞዴል ማን ሲቀልብ ይኖራል? ይኸውልሽ ቺስታው ፍቅረኛሽ ነው። ከየትም በረሃ ለበረሃ ዞሮ ቦቲ እየነዳ ይህን ቦቲ ሆኖ ሆድሽን ሊሞላልሽ፣ አንቺ ግን እንደ ነገረኛ ሴት ቂጥሽን አንዘረጠሽ ቁጭ ብለሽ ትከቻለሽ። ገሶ ተይ እንጂ በፒንሳ ነበር መቆንጠጥ ነገሩ። አንቺ በፒንሳ አይደለም መተለቁ። ለማንኛውም ምድር አልበቃችንም እንዲህ ልንሳፈፍ የምትሉ እንስቶች calm down ብሏል ዘፋኙ። ብትረጋጉ ነው የሚሻላችሁ። ዋናው ነገር አስተሳሰባችን positive ካልሆነ ፍቅር ከሌለ አለቀ ደቀቅ። ሆድሽን እንደ ስልቻ ዝም ብለሽ ብጠቀጥቂ ያው አይሞላም። ምክንያቱም ከላይ ከጎደለ ከታች ባዶ ነው። ገባሽ አይደለ? ታረሚ ብያለሁ፣ ታረሚ። ለወንድ ልጅ ክብር ይኖራችሁ፣ ግድ የለም እንዲህ ፊና ይበልባችሁ። መግረዝ ነበር። Thank you።
ጭራሽ መድፈን ነበር ነው አይባልም። በጣም ያው እንግዲህ ድሀ ስትሆኝ እኮ ገብትሻል። ምንም ባይኖርሽ እርጎ እርጎ የሚል ጭዌ አለ ብላ እውነቱ ነው። በቃ ገብቶሻል አይደል? ያው ጭዌ በልተሽ አታድሪም። በእርግጥ ግን የምትበይው የምታጫለሽ ማለት አይደለም። Like ሰው ነሽ አንቺ ማን ነሽ? ከየት ነው ያመጣሽው? ንብረት means ገንዘብ ማለት የራስሽ ነው። ራስሽ ሲኖርሽ ነው። እና የሰው እጅ አይተሽ የሀብታም ወንድ እጅ አይተሽ የምታመጪው አይደለም። ያው that's fact ነው። ገንዘብ ገንዘብ ነው። በቃ ምንም ምንም ድርድር የሌለው ነገር ነው። እንደውም ልጅ እያላችሁ ከፍቅርና ገንዘብ የትኛው ይበልጣል ተብላችሁ የተወዳደራችሁ ሰዎች ገንዘብ ያላችሁ ደህና ናችሁ አላችሁ ትመቹኛላችሁ። ቅል ደላላ ይላል።
ሰላም ነው።
ምን ፈልጋችሁ መጣችሁ?
ለእኔ ቤት ፈልጌ ነበር።
ቤት ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አራት መኝታ፣ ባለ አምስት መኝታ፣ ባለ ስድስት መኝታ፣ ባለ ስምንት መኝታ፣ ጨረቃ ላይ፣ መሬት ላይ፣ ከመሬት በታች፣ ውሃ ላይ፣ የቱ ላይ ነው የምትፈልገው?
መኪና አለ?
መኪና ላይ ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ስምንት ጎማ፣ ባለ 10 ጎማ፣ ባለ 19 ጎማም አለ። የቱ ላይ ነው የምትፈልገው? መሬት ላይ የሚነዳ፣ ጨረቃ ላይ የሚነዳ፣ ከመሬት ስር የሚነዳ፣ ውሃ ላይ የሚነዳ።
ቀስ በላ ቆይ፣ ቀስ እያዳመጥን ብንሄድ ባለ አራት መኝታ ቤት።
ባለ አራት መኝታ መሬት ላይ፣ ጨረቃ ላይ፣ ከመሬት በላይ፣ ከጨረቃ በላይ ሁሉም ላይ አለ።
እሺ፣ ቀስ በረጋ በል።
ባለ አራት ጎማ።
ባለ አራት ጎማ፣ ባለ አራት ጎማ አልፎበታል። ባለ ሶስት ጎማ በነጂ ደስ ይለኛል። ባለ አምስት ጎማም አለ። ባለ 18 ጎማ nice ነው።
አይ ልጅ ይቅርብን እባክህ።
ሳይክልም አለ። ሳይክል ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ስምንት ጎማ።
ሳይክል?
ሳይክል አዎ።
ኧረ እባክህ ተው አንተ ሰው ይሄ ያመዋል።
ቤቱ መሬት
ኧረ በቃ ፍታ አንተ ወደዚያ ሂድ በቃ አንፈልግም።
ጥፊ ጥፊ ያቀብል።
ስልክ አለ። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ።
ስልክ አለ። ባለ አምስት ጎማ፣ ባለ ስድስት ጎማ ስልክ ስልክ። እውነትም ንቅሌ በሽተኛ ነው፣ በሽተኛ በጣም ማለት ነው።
ትወጫለሽ፣ ውጪ። 5 ብር እንዴት ሆኜ እንዳገኘሁሽ ታውቂያለሽ? ነይ ውጪ፣ አላህ ያውጣሽ። ነይ ውጪ። ኧረ ተይ። ውይ ምን ያልሆንኩት ነገር አለ? አይ አይ ምን ያልሆንኩት ነገር አለ? አሁን አንተ ባጃጅ አልሳፈርም ብዬ ጀል ብዬ ግርጥ ብዬ አንተ ግግም ብዬ ያመጣኋት 5 ብር ውስጥ አልገባችም። ወላሂ አልፋታም ብዬ ከ7 ሰዓት 11 ሰዓት ሆነብኝ።
ልታፈርሰው ነው?
ልታፈርሰው ላስቆፍር ነው እንጂ።
ትገርማለህ።
ወላሂ በአካፋ አስቆፍር፣ በአካፋ አስቆፍር።
5 ብር ገብቶብህ
በእናትህ አትቀልድ። እኔ እንዴት ሆኜ ነው ያመጣሁት?
ና እንካ፣ እኔ 10 ብር እሰጥሃለሁ። ሂድ አሁን ሽንት ቤት ልገባ ነው።
10 ብር ስጠኝ።
አንተ ውጣ።
እኔ እንዴት ሆኜ ያመጣኋት፣ እንዴት ተቃጢ ያመጣኋት እንደ ድንገት እጥል 5 ብር ሽንት ቤት አፈር አትበላም ሽንት ቤቱ እንዴ የቅድሙ እንጨት የት አለ? እሱም ደግሞ ዝም ብሎ ያጨናብሰኛል። አዎ 5 ብር እጥል፣ 5 ብር እኔ ብጥል ወላሂ እንዴት እንዳቃጠለችኝ እኔ የማውቀው። እንዴት ዝም ብሎ ይጣላል 5 ብር? የለም ሰመጠች ወይ አላሁ አክበር ሰመጠች ወይ ምን እባክህ የቅድሟ እኮ 5 ብር ትዝ ብላኝ
ሰጠው 10 አድርጌ።
10 አድርገህ ሰጠኝ። 10 ብር ሰጠኝ። ያ የቅድሟ 5 ብር እኮ ብትኖር ከዚህ ጋር 15 ብር ሆና ዳቦ በሻይ ትገዛልኛለች። እንዲህ ነው የምትቀልደው አንተ። ሰው አትቀልድ። ገብተህ ውጣ፣ ገብተህ ውጣ።
10 አድርጌ ሰጠው።
10 አድርጎ መስጠት አይደለም።
ደግመህ አትምጣ፣ ጨምርልሃለሁ። ሂድ። ሸምሴ ምን ሆነ?
አንተ እንደምታስበው አይደለም።
ትክክል።
ይኸው ፓስቲ በሻይ ትገዛለህ።
ይሄ እኮ የኔ ነው።
ይሄ አንተ ነው።
አዎ አድርጌ ሰጠው።
ያ ደግሞ
ይጥፋ፣ ይሄ እኔ ይጥፋ።
ተው በአላህ በአላህ ዱንያ አይጥፋ ወላሂ ዱንያ ከሚጠፋ ኧረ ተው።
ጨምርልሃለሁ። እሺ ተው።
እና ለፍቶ ሰርቶ ጥሮ ግሮ እኮ ነው ያቺ 5 ብር ያመጣት። ትቀልዳለህ እንዴ? እዛው ሲጋ ግን ምን ልታረግ ገባች? ሰውየው የያዘው ውሃም አልገባኝም። በጣም ቢጫ ሆኖብኛል። እና ሌላ ነገር ምንድን ነው ሰውየው ሲይዞ የሚጠቀመው እያልኩ ነው። ኧረ 5 ብር 5 ብር 5 ብር value የሚያውቀው ያውቀዋል። By the way ለገንዘብ ክብር ያለው ሰው ማለት ነው። ገንዘብ ምንድን ነው ክብሩን ይመልስለታል ነው የሚባለው። አያያዝ ጉዳይ።
አመቱ ምርጥ ሰካራም፣ ሰካራም ቤት አይሰራም ቢሰራም ይሸጠዋል የተባለለት የትውልዱ ድንቅ ምሳሌ የሆነ ሰካራም ቴዲ፣ እባካችሁ እባካችሁ ወደዚህ ጋብዙልኝ እባካችሁ። ብዙ ጊዜ ጓደኞቼ አንተም መጠጣት አትችልም ልፍስፍስ ነህ እያሉ ሲያገሉኝና የበታችነት ስሜት እንዲሰማኝ ያደረጉ ነበር። እኔ ግን ተስፋ አልቆረጥኩም። መጠጥን በጣም ስለማከብረው ይኸው ዛሬ በቀኑ እናንተ ፊት አከበረኝ። ክብር ምስጋና ለሱ።
አሜን።
ባለቤቴ፣ ልጆቼ ጥለውኝ ጠፍተዋል። የገዛ ቤተሰቦቼ ክደውኛል። ጎበዞች፣ የምቀጠርበት መስሪያ ቤት ገና በማግስቱ ነው እንዳትመጣ የሚሉኝ፣ መብታቸው ነው። ለነገሩ እኔን ቅጥር አይመጥነኝ አይመጥነኝ። ያለኝን ንብረት እንዳለ በርካሽ ሸጫለሁ። ደግ አደረኩ። የራሴ ነው ንብረትነቱ። ዛሬ እንደሆነ የኮሪደር ልማቱ መንገዱን አሪፍ አድርጎ ሰርቶታል። እሱ ላይ ሄደን ላጥ እስቲ ወንድ የሆነ ከሱ ያስነሳናል። በቃ ወንድ የሆነ ያስነሳና በቃ ሌላ ማለት ነው፣ ማለት ወንድ የሆነ ማለት ነው። ከዛ ያስነሳል ማለት ታዲያ ይህንን ሁሉ ክብር ያየሁት በማን ነው?
በመጠጥ።
በማን ነው? በመጠጥ፣ በመጠጥ፣ በመጠጥ። እግዚአብሔር ይስጥ፣ በመጠጥ ነው። አንዴ ለሱ ምስጋና ሽልማቴ ነው። ዋንጫችንን እናነሳለን። መጠጥ ይቀጥላል፣ እኛን ያቃጥላል።
መች እኔ ራሱ አጨብጭቤያለሁ። ስለ መጠጣት ሳይሆን act ኡን አይታችሁታል ምን ያህል ጎበዝ ልጅ እንደሆነ እግዚአብሔርን like በቃ የሰካራም staff ይሄ ነው ማለት ነው። ፊልም ሰራተኞቻችን በቃ እዩት በደንብ። Cast የምታደርጉ የምትደረጉም ተዋናኝ ነኝ መሪም ከኋላም ምንም ተከታይ ነው የምትሉ ተዋናኞች እዩት። በቃ የእውነት በቃ የሰካራም staff ይሄ ነው እና በየ scene ኡ አለውኝ ፊልም ላይ በየ scene ኡ ሰካራም staff በቃ የሚተወንበት ቦታ አለ እና የሰካራም ይሄ ትክክለኛ ሁኔታው ይሄ ነው። በቃ መች ሰክራየው ደስ ይላል እያልሽ ነው እያልከኝ ነው አይደለም። በቃ ይሄ በቃ ይናገራል፣ እውነታ ነው። ገብቷችኋል አይደል? የምታዩት ነገር ስለሆነ ያው እናንተ ላይ የፈጠረው ሌላ ሰዎች ጋር ሲሰክሩ ሲጠጡ ምናምን የምታዩት ነገር ስለሆነ ብቻ እዚህ ልጅ ላይ የምናየው ነገር በቃ act ኦቹ ስራዎቹ ምናምን የሚገርሙ ናቸው ማለት ነው።
ቁርስህን ብላ።
እሺ እማዬ።
አሊ አንተ
ማን ነው የሚጠራው?
አንተ አሊ!
ምንድን ነው?
ያዝን ጋር ቁርስህን ብላ።
ዳቦ በሻይ። ኧረ ይዞሽ ሂጂ። እዛ ምን የመሰለ ምግብ አለ መሰለህ።
ያልጨረስኩት ፈዋል። ገብተህ ለጥ ብለህ መጨረስ ነው። እስከ 6 ሰዓት መብላት ነው።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ።
እንዴ!
ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
ማን ሄደብሽ? የእኔ እናት ማን ሄደው? ቦርጭ ኖሮሽ ትልቅ እና ነገር ኖሮሽ ወዴት እየሄድን ነው? ምን ኧረ በስመ አብ አሁን ምን ይሁንሽ ታዲያ የእኔ እናት? ስንቶቹ ይምጡ ማለት እነማን እነማን ይምጡ? እሱም ከሆነ እኮ ለብቻው ነው እኮ ና ይሄ አለኝ ይሄ አለኝ ብለሽ ማስረዳት ያለብሽ። ደግሞ ማስረዳት አይጠበቅብሽም። ፊት ለፊት እኮ ነው፣ ፊት ለፊት ነው እንጂ ምንም የምንረዳደው የምንተያየው ጉዳይ የለም። ትንሽ ነው። ሂጃች አትግቡ ቀረጻ ዝንቧ ገብታ እኮ።
ምን እዚህ 10 ጊዜ ሰው ማስራፋት ክፈት እባክህ። ምን እንትን ትላለህ? ከውሃ ልማት ነው የመጣሁት። ከውሃ ቆጣሪ ነኝ። ዳር ባዳር እንደዚህ ብለህ ትመጣለህ።
የሰው ግቢ ኧረ በሩን ቀስ እንዴ!
ምንድን ነው ቆጣሪ ነኝ አልኩህ አይደል? የውሃ ቆጣሪ ታዲያ አሁን እባክህ ሄደህ አሳየኝ ታዲያ።
እሺ እዛ ነው።
ምን እንደዚህ ትላለህ? ታፈላለህ እንደዚህ እንዳትቆልፍ እንዴ። እኔ የምለው እዚህ ሰፈር እንዴት ነው? ውሃ ምናምን ጠፋል?
ኧረ ጠፍቶ አያውቅም።
ሁሌም አላችሁ እንዴ?
አለው።
እንዴ ምንድን ነው ይኸውልህ፣ ይኸውልህ አላችሁ ጭራሽ ትታጠባላችሁ ማለት ነው። በዛ አይነትማ
እና እንግባ እንዴ?
በቃ የሚዳስ ማለት ከዚህማ ደሞዝ ነው ማስቀነስ። ይሄ ሁላ እያላቀቀላችሁ ነው ማለት ነው።
አለ አልኩት እኮ።
ይሄ ነው ቆጣሪው አይደለ? ይሄ ነው አይደለ?
እንዴ እንዴ ምንድን ነው?
በቃ ከዛ አልጠፋም ስላለ ነው።
እና
ቤት ለቤት መተን እናጠፋለን ማለት ነው። አንዳችሁ ብታበሩት ማለት ነው እንደዚህ ቆልፋል። አንድ ሰው እንዳያበራ ከዛ አልጠፋም ስላለ ነው።
Guys ኦች አሁን ነው መብራት የሚመጣው። ተመልከቱልኝ። አይ መብራት ኃይል ከውሃ ልማት ጋር ሲሆን ደግሞ አብሮ ይሄዳል። አይ የውሃ ልማቶች ጊዜ እንግዲህ በጣም trend ሆናለች አይደል? ቲክቶክ ላይ እዛ አልጠፋ ብሎ እንደዚህ ይለኛል እና እዚህ መተህ ነው እንደምትዘጋው። ምን ሆነሽ ነው? እኔ ያን ልናገር ቃላት አጠረኝ። ምን ሆነሽብን ነው የእኔ እናት? Earphone አልሰካሽም? Mime አለ እንዴ ነገር በ sign language ዘፈን መጣ እንዴ? ኋላ አብሮ እኔ አንዳንድ ሰው ሲሆን በጣም ነው ግራ የምታጋቡ እግዚአብሔርን። አሁን ምን ሆንኩ ብለሽ ነው የለቀቅሽው? ወይስ ምን ሆንኩ ብለሽ ነው የሆንሽው? እንደዚህ የሆንሽው ምንሽ ተነክቶ ምንሽ ላለ? እኔ እናት ያልጠበቀ ምንድን ነው ያለው? አልገባኝም። ዮኒ እንግዲህ ከጂጂ ጋር live ላይ እንግዲህ diamond diamond ቀለበት ሲል ተደምጧል፣ ታይቷል። ምንድን ነው ብለን ደግሞ እኛ ጠለቅ ብለን ስናየው ደግሞ ዮኒ ማኛ እንግዲህ ለጂጂ ኪያ እንደዛ ሲሰዳደቡ ምን ሲሉ እንግዲህ የመጀመሪያዎቹ ተሰዳዳቢዎች live ላይ ብዙ ጊዜ በፊት በፊት እነሱ ነበሩ። ያው እና ጃን ዳንኤል ምናምን አሁን ሳይመጡ በፊት ማለት ነው። ያው እንግዲህ አሁን ደግሞ እስኪ ring አደባባይ live ላይ ብሏል ዮኒ ማኛ ማለት ነው። እስኪ እንሂድ።
ቀለበት አድርጌ ይኸው ባለ diamond ነው። ዛሬውኑ ይኸው ጨርሰን።
ይላል ይላል ይላል።
Wow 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 wow!
አረ ደስ ይላል፣ ደስ ይላል፣ ደስ ይላል በጣም ማለት ነው። አሰብኩት ደግሞ match ስታደርጉ አንተና ጂጂ ኪያና ዮኒ ማኛ፣ ያው እንግዲህ ሁለታችሁ በምናውቃችሁ እናውቃችኋለን። ሁለታችሁ አብራችሁ ስኖሩ ደግሞ ቤት ውስጥ ያለውን vibe ማሰብ ነው ማለት ነው። ውይ ነው የሚያስብለው። በቃ ሌላ ታሪክ ማለት ነው። ቆንጆ ቆንጆ እንግዲህ social የወጣ ሚዲያ ላይ የወጣ ቤተሰብ ሲሆን ያው ብዙዎቻችን መገመት አያቅተንም ብዬ ነው። እና የረሃ ቤተሰቦች ዛሬ እንግዲህ በጣም ውጣ ወረድ ወተናል። እንግዲህ በጣም በጣም በሚገርም ሁኔታ በመሀል መብራት ጠፋ። By the way የእሷ ጥፋት አይደለም፣ ስናማ ስንቦጭቃን የጠፋችብን። ከዛም ውጭ ደግሞ እኛም አልተበገርንም፣ ወደ አላልም ብዙ ነገሮችን ብቻ የረሃ ቤተሰቦች ዛሬ ፋፈሽ ብለናል። በመጠኑም ቢሆን በ next ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ።